ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በሐሰተኛ ካርታ ቤቶች እየተሸጡ ነው። ከፍተኛ ጥንቃቄ አድርጉ። ኮንዶሚኒየም ቤቶችን፣ ሌላ ቤቶችን እንደዚሁም ቦታና ይዞታ የምትገዙ ሰዎች ከፍተኛ ጥንቃቄ አድርጉ። ከጊዜ ወደ ጊዜ የማታለል ይሄ ዘዴው እየረቀቀ መጥቷል። ጉዳዩን ደግሞ የበለጠ ውስብስብ የሚያደርገው በዚህ ድርጊት ላይ የወረዳ አመራሮች፣ የክፍለ ከተማ አመራሮች ተሳታፊ ስለሚሆኑበት ነው። ዛሬ እንኳን እንግዲህ የሐሰተኛ ካርታ አዘጋጅተው አንድን ኮንዶሚኒየም ቤት ለመሸጥ የሞከሩ የወረዳ አመራሮች በቁጥጥር ስር ውለዋል። እንደዚሁም በዚህ ድርጊት ተሳታፊ የነበረች ከአንድ ግለሰብ ቤት 25 የተዘጋጀ ሐሰተኛ የቤት ካርታ አስቡት እንግዲህ፣ እንደዚሁም 25 ሐሰተኛ የትምህርት ማስረጃና 105 የሚደርሱ የመንግስታዊና መንግስት ያልሆኑ ድርጅቶች ማህተሞች ተገኝተዋልና በጣም በጣም የሚገርም የሚያሳዝን ነው። ስለዚህ ከፍተኛ ጥንቃቄ ልታደርጉ ይገባል። እንግዲህ በሐሰተኛ ሰነድ በመንግስት ይዞታ ስር የሚገኝ የኮንዶሚኒየም ቤትን ለመሸጥ የሞከሩ የወረዳ አመራሮች ናቸው በቁጥጥር ስር የዋሉት። በጣም የሄዱበት process ይህንን ቤት ለመሸጥ እንደዛ ለሌላ ሰው ስሙን ለማዛወር የሄዱበትን ርቀትና ያደረጉትን ነገር አንድ በአንድ ነግራችኋለሁ። እንግዲህ እነዚህ ስልጣናቸውን አላግባብ በመጠቀምና ሐሰተኛ ሰነድ በመገልገል በመንግስት ስር የሚገኝን የኮንዶሚኒየም ቤት ለመሸጥ የሞከሩት የወረዳ አመራሮች እና እንደዚሁም ደግሞ ሌላ የተለያዩ ሐሰተኛ ሰነድን በማዘጋጀት ስትሸጥ የነበረች ግለሰብ ናቸው በቁጥጥር ስር የዋሉት። እንግዲህ ይህ ድርጊት የተፈጸመው በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 ልዩ ቦታው ገላን ኮንዶሚኒየም በሚባለው ቦታ ላይ ነው። እንግዲህ የክፍለ ከተማው ፖሊስ ጽሕፈት ቤት በደረሰው ጥቆማ መነሻነት ምርመራ የማጣራት ስራ መጀመሩን የአቃቂ ቃሊቲ ክፍለ ከተማ ምክትል መምሪያ የወንጀልና ትራፊክ አደጋ ምክትል መምሪያ ምክትል ዳይሬክተር የሆኑት ኮማንደር አየለ ናቸው የተናገሩት። ገላን ኮንዶሚኒየም እንግዲህ ይሄ ቤት በሐሰተኛ ካርታ ተዘጋጅቶለት የመንግስት ቤት የነበረ የተሸጠው የብሎክ ቁጥር 231 ህዝባር 4 የቤት ቁጥር 19 የሆነው የጋራ መኖሪያ ቤት እጣ የደረሰው ግለሰብ የሚጠበቅበትን ክፍያ መፈጸም ባለመቻሉ መንግስት እንግዲህ ክፍያውን አልፈጸመም እጣ የደረሰው ሰው በሚል የጋራ መኖሪያ ቤቱ ወደ መንግስት ቋት ተመላሽ እንዲሆን ተደርጓል። ይሁን እንጂ እንግዲህ በክፍለ ከተማው የወረዳ 12 ዋና ስራ አስፈጻሚው፣ የቤቶች ጽሕፈት ቤት ኃላፊ፣ እንደዚሁም የወሳኝ ኩነቶች ጽሕፈት ቤት ኃላፊና ሌላ አንድ የስራ ኃላፊ ይህንን እያወቁ ስልጣናቸውን ያላግባብ በመገልገል እና በመጠቀም በህገ ወጥ መንገድ በተዘጋጀ ሐሰተኛ የቤት ካርታ ለሌላ ግለሰብ ቤቱን እንዲያከራይ የማዋዋል ስራ ሰርተዋል ነው የተባለው። እንግዲህ ያው ለመሸጥ ነው እያመቻቹት ያሉት ግለሰቦቹ። እንግዲህ በሂደት ቤቱን ወደ አዲስ አበባ ቤቶች system ውስጥ ያስገቡትና ይሄን ካስገቡ በኋላ ግለሰቡን ይሄንን እንዲያከራይ የተዋዋሉትን ወይም ደግሞ የተነጋገሩትን ሰው የዚህ ቤት ባለቤት ለማድረግ አቅደው ሲሰሩ እንደነበረ ነው ምክትል ዳይሬክተሩ የጠቀሱት። ለስራ ማስኬጃም በሚል እንግዲህ ከዚህ ግለሰብ ላይ 850 ሺህ ብር ተቀብለዋል። እነዚህ ሰዎች ወደ system ከገባ በኋላ ቤቱን ሸጠው ገንዘቡን ለመከፋፈል እቅድ የነበራቸው ሲሆን ሂደቱ እስኪጠናቀቅ ድረስም እንግዲህ ይሄን ቤት ለ3 ወር ያክል አከራይተው የ3 ወር ኪራይ ተቀብለው ተከፋፍለዋል ገንዘቡን። እንግዲህ ፖሊስ በደረሰው ጥቆማና ባደረገው ማጣራት ቤቱን እንዲያከራይ የተደረገው ግለሰብ ይዞት የተገኘው የቤቱ ካርታ ሐሰተኛ መሆኑ ነው የተረጋገጠው። በተከናወነው ተጨማሪ ምርመራም ሐሰተኛ ሰነዶቹን እያዘጋጀች ለአንድ ሰነድ 3000 ብር ስትቀበል የነበረች ተጠርጣሪ በለሚ ኩራ ክፍለ ከተማ ወረዳ 11 ልዩ ቦታው ሰፈራ ተብሎ በሚጠራው አካባቢ በቁጥጥር ስር ውላለች ማለት ነው። በሕግ አግባብ በመኖሪያ ቤቷ በተደረገ ብርበራም 45 የተዘጋጁ ሐሰተኛ የቤት ካርታዎች አስቡት። ውድና የተከበራችሁ ፕሮግራም ተከታታዮች፣ እነዚህ 45 የተዘጋጁ ሐሰተኛ የቤት ካርታዎች እንግዲህ ለቤት ገዢዎች ለ45 የቤት ገዢዎች ቀርበው ቢሆን ተጨማሪ 45 ሰዎች ለተጨማሪ ችግር ሊዳረጉ ነው ማለት ነው። በመሆኑም እንግዲህ ቤት የምትገዙ ሰዎች ኮንዶሚኒየም ሊሆን ይችላል፣ ቪላ ቤት ሊሆን ይችላል፣ L shape ሊሆን ይችላል። ማንኛውም አይነት ቤትና ቦታ የምትገዙ ሰዎች በጣም ማጣራት መቻል አለባችሁ። የቤቱ ባለቤት ምንድን ነው? የንብረቱ አመጣጥ እንዴት ነው? ክፍለ ከተማ ያለውን ፋይል፣ ይህ ካርታ መቼ ነው የተሰራው? ቅርብ ጊዜ ነው አይደለም? ከዛ በፊት የነበሩት የዚህ ቤት ባለቤቶች እነማን ናቸው የሚለውን ካርታ ይዞ የመጣ የቤት ሻጭ ወይም ደግሞ ደላላ ስላገናኛችሁ ብቻ ቶሎ ብላችሁ ውል ማድረግ፣ ቶሎ ብላችሁ ገንዘባችሁ መክፈል ለተጨማሪ ገንዘባችሁን ለመበላት፣ ላላስፈላጊ ውጣ ውረድ በየፖሊስ ጣቢያው ለማመልከት ስትንከራተቱ፣ ፍርድ ቤት ሄዳችሁ ለክስ ሂደት ትዳረጋላችሁ፣ ወጪ ታወጣላችሁ፣ እንደገና ገንዘባችሁን ትበላላችሁ። በጣም ለከፍተኛ እንግልት ስለሚያጋልጣችሁ ይሄንን በጣም ቤት የምትገዙ ቦታ የምትገዙ ሰዎች ካርታ ይዞላችሁ የመጣን ያሳያችሁን ሰው ሁሉ፣ ያወራላችሁን፣ ያግባባችሁን ደላላ ሁሉ ማመን የለባችሁም። እባካችሁ እባካችሁ በተደጋጋሚ በዚህ ጉዳይ ላይ በጣም ለ10 ለምናምን ጊዜ ተናግሬያለሁ። ስለዚህ ላላስፈላጊ እንግልት እንዳትዳረጉ። ካርታ አንድ ሰው ያዘ ማለት እውነተኛ የቤቱ ባለቤት ነው ማለት አይደለም። ክፍለ ከተማ ሄዳችሁ ማጣራት አለብን። ክፍለ ከተማ ራሱ በሐሰት ተዘጋጅቶ ነው ማህደር ፈጥረውለት አዘጋጅተው ቁጭ አድርገው እንዲሸጥ የሚያደርጉት። ከዛም በበለጠ በዝርዝር ስለ ቤቱ አመጣጥ ማየት አለባችሁ። በሚያጠራጥር ነገር ስታገኙ እዛ ጋር ጥርጣሬያችሁን አስፍታችሁ ተጨማሪ ማጣራቶችን ማድረግ አለባችሁ። እና እቺ ሴት በተጨማሪነት እንግዲህ ከ45 የሐሰተኛ የቤት ካርታ በተጨማሪ 25 ሐሰተኛ የትምህርት ማስረጃዎች፣ የልደት የምስክር ወረቀቶች፣ 105 በመንግስትና መንግስታዊ ባልሆኑ ድርጅቶች ስም የተዘጋጁ ሐሰተኛ ክብ ማህተሞች፣ 108 በተለያዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች፣ ግለሰቦችና ሆቴሎች ስም የተዘጋጁ ሐሰተኛ ቲተሮች። አስቡት ምን ያህል ወንጀሉ እንደሚሰፋ። እንግዲህ የነዚህ 105 የሚደርሱ መንግስታዊና መንግስታዊ ያልሆኑ ድርጅቶች ማህተም ካላት እነዚህ ሁሉ እንግዲህ የየቢሮውን የየድርጅቱን እየተጠቀመች ብዙ አይነት ሰነዶችን እየሰራች ብዙ ሰዎች ደግሞ በእነዚህ ሰነዶች ይታለላሉ ማለት ነው። እንግዲህ ሐሰተኛ ሰነዶችን በማዘጋጀት ስትጠቀምባቸው የነበሩ የተለያዩ ቁሳቁሶችን በቤቷ ውስጥ አብረው እንግዲህ በፖሊስ ተይዘዋል። በአጠቃላይ እነዚህን እንግዲህ የወረዳውን ኃላፊ የስራ ኃላፊዎችን ጨምሮ 6 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ነው የተገለጸው። ከዚህ በፊትም በተደጋጋሚ እንደምለው እንግዲህ በጣም በጣም በከፍተኛ ሁኔታ ሐሰተኛ ሰነድን በመጠቀም ቤትን መሸጥ፣ በተለይ ቤትን መሸጥ፣ ቦታን መሸጥ የክፍለ ከተማ የወረዳ የቤቶች ኃላፊዎች እንደዚሁም የይዞታ ምናምን ማረጋገጫ ኃላፊዎች፣ የክፍለ ከተማ የመሬትና ምናምን የመብት ፈጠራ ምናምን ኃላፊዎች እየተሳተፉበት ነው ይሄ ወንጀል የሚሰራው። ብዙዎች እንግዲህ ገንዘባቸውን ከከፈሉ በኋላ ከገዙ በኋላ ይህን ቦታ ወንጀል ፈጻሚዎቹ አንድም ይጠፋሉ፣ አንድም ይሸሸጋሉ። ከዛ በኋላ የሚሆነው ፍርድ ቤት መንከራተትና ለተለያዩ ወጪዎች መዳረግ ነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ስለዚህ እባካችሁ እባካችሁ የፈለገው ሰውየውን ብታምኑት፣ የፈለገው ደላላውን ብታምኑት፣ የፈለገው በመካከል የሚያገናኛችሁን ሰው ብታምኑት የአጣሩ። ሁለተኛ ደግሞ በዘርፉ ታማኝ የሆነ ሰው የሙያው ያለውን ሰው ማማከራችሁን እንዳትረሱ። ገንዘባችሁን ከመበላት ራሳችሁን ደግሞ ከችግር ጠብቁ እላለሁ። ይህን መረጃ ስለሰማችሁ ደስ ብሎኛል። መልካም ቀን እንዲሆንላችሁ እመኛለሁ።